ረመዳንን ተከትሎ ይመስለኛል። ምግብም እየመረጥኩ ነው የምበላው፣ ግን ድሃይቱ እንደ ክብር እንኳን እንደ ሀብታም መርጬም በልቼም ህመሙ አይተወኝም። ሳልበላም ሲርበኝም ያመኛል፣ ሳይርበኝም ያመኛል፣ በልቼም ያመኛል፣ ስበላም ያመኛል። እና አስቸጋሪ ጨጓራ ታውቃላችሁ። በጣም እውነት ለመናገር በጣም አስቸጋሪ ነው። ብቻ ግን አልሐምዱሊላህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ፣ ከረማችሁ፣ ሰነባበታችሁ ያለው ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እምነቴ ነው። አላህ በያላችሁበት ጥበቃው አይለያችሁ። እንዲሁም ሀገራችን ኢትዮጵያንም አላህ ሰላም ያደርግልን። ሰላምና አንድነትን፣ ፍቅርና መተሳሰቡን እንዲያው ከየሁላችንም ዘንድ ያደርግልን ለማለት እወዳለሁ። በመቀጠል የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል ለፋሲካ በዓል በሰላም በጤና አደረሳችሁ ለማለት እወዳለሁኝ። ሙስሊሞቹም ረመዳን እንዴት ይዟችኋል? የዛሬ ሳምንት እንኳን አደረሰሽ እንኳን አደረሰ ኢድ ሙባረክ ምናምን የምንባባልበት ቀን እየደረሰ ነው። የቀኑ ፍጥነት አጀኢብ ነው። Anyways ከስራ ጋር ከጾም ጋር እንዴት ይዟችኋል? ከኔ ጋር ግን በጣም አሪፍ ነው። ግን እውነት ለመናገር በጣም ጠፍቻለሁ። ስራ እንደበዛበት ሰው ወይ የሆነ ነገር በቃ በጣም busy እንደሆነ ሰው ሆኜ ነው የጠፋሁትኝ። ከሚዲያ መራቁን ፈልጌው ነው፣ እየተለማመድኩት ነው መሰለኝ። ደስ የሚል ጊዜ ነው በእርግጥ የነበረኝ እውነት ለመናገር። እንዴት ነው ራስን ማዳመጥ ከራስ ጋር መሆን ምናምን በጣም ደስ ይላል የእውነት ማለት ነው። ከቪዲዮ ምንድን ነው ከሚዲያ ሙሉ ለሙሉ በሚባል ደረጃ ጠፋ እያልኩኝ ነው። ደስ ብሎኛል። ለካ እችላለሁ በቃ እኔ ራሱ ሀገር ቤት ብገባ ራሱ አላስቸግርም፣ ኢንተርኔት እና ፍቄ እንትን አይደለም የሚለውን ነገር እንዳስበው አድርጎኛል። እውነት ለመናገር በጣም ነው ደስ የሚለው። በመቀጠል ግን እንዴት ናችሁ? እንዴት ናችሁ ካልኳችሁ ወዲህ እንደምንድን ናችሁ? ከኔ ጋር አለሁ አልሐምዱሊላህ። እናንተ ከስራው ጋር ከጤንነቱ ጋር እንዴት ይዟችኋል? እኔ ለምሳሌ ጨጓራ የእውነት ተቃጠልኩ፣ ተንገበገብኩ። የእውነት ማለት ነው፣ እየቀለድኩ አይደለም። በጣም ከባድ ጨጓራ ነው የያዘኝ። እንግዲህ ረመዳንን ተከትሎ ይመስለኛል። ምግብም እየመረጥኩ ነው የምበላው፣ ግን ድሃይቱ እንደ ክብር እንኳን እንደ ሀብታም መርጬም በልቼም ህመሙ አይተወኝም። ሳልበላም ሲርበኝም ያመኛል፣ ሳይርበኝም ያመኛል፣ በልቼም ያመኛል፣ ስበላም ያመኛል። እና አስቸጋሪ ጨጓራ ታውቃላችሁ። በጣም እውነት ለመናገር በጣም አስቸጋሪ ነው። ብቻ ግን አልሐምዱሊላህ እንግዲህ ላያስችል አይሰጥም ነው የሚባለው። አልሐምዱሊላህ ለማለት ነው የምወደው። በመቀጠል ያው እንግዲህ ከመጣሁ አይቀር ቪዲዮ ላይ አቡኪ እውነት ለመናገር በጣም ደስ ብሎኛል። በነገራችን ላይ የቆየ documentary የቤተሰብ እንትን ነበር ያ ቪዲዮ ምናምን እያለ ብሏል። በጣም ደስ ብሎኛል ሰላም መሆኑን ሰምቼ ኡስታዜ፣ የኔ ውድ ኡስታዝ፣ የሀገሬ ልጅ በጣም ደስ ብሎኛል እውነት ለመናገር እንኳንም አላህ ሰላም አደረገው። ከዚህም በላይ አብዝቶ ሰላምን አላህ ይወፍቀው፣ ረጅም እድሜ ጤናውን አፍያውን አላህ ይስጥልን፣ አሚን ለማለት ነው የምወደው። በመቀጠል የመጣሁት ላለመረሳሳት እንጂ ለሌላ ነገር ላወራ ምናምን አይደለም። ነገር ግን እንደው ከመጣሁኝ አይቀር አንድ ነገር ብል ደስ ይለኛል፣ የእውነት ማለት ነው። የዋግኽምራ ሰቆጣ እናቶች፣ ቤተሰቦች፣ ወገኖቻችን፣ አባት፣ እናቶች፣ ልጆች በጣም ስቃይ ላይ ነው ያሉት። አሁንም እርዳታ እየተሰበሰበላቸው ነው፣ እየተደረገ ነው። ግን የሚደረገውና እነሱ ችግሩ ላይ ያሉት ህዝቦች ወይም ሰዎች የእውነት የማይመጣጠኑ ነገሮች ናቸውና እባካችሁ እጃችንን ልንዘረጋላቸው ይገባል። የክርስቲያኑም ጾም ሰዓት ነው፣ የሙስሊሙም ጾም ሰዓት ነው። ዘካተል ፊጥር አለ ምናምን ልክ እንደዛና የቻልነውን ያክል ያቅማችንን እጃችንን እንዘርጋላቸው። ብዙ ነገር ያስፈልጋቸዋል። እኛ ባለችን ነገር እርግጥ ነው በዓል በስደት ደስታው ሙሉ አይደለም። እውነት ለመናገር እኔ በስደት ህይወቴ በጣም ደስተኛ ነኝ ከሚባለው በላይ። እንደኔ ተደስቶ የሚኖር ሰው አለ ብዬ አላስብም። ግን ደስታዬ የሆነ ሙሉ የሚሆንበት አጋጣሚ ኖሮ አያውቅም። እስኪል ነው ምግብ እንኳን ድክም ብሎኝ በቃ ሰርቼ ብዙ አይነት ምግብ ሰርቼ አዘጋጅ ለአንድ ራሴ ማለት ነው፣ ለአንድ ወሬ ማለት ነውና ሳቀራርበው ቤተሰቦቼ ናቸው የሚጥፍ አብረውኝ ቢሆን እንዲህ ታጎርሰኝ ነበር እኮ እናቴ፣ እንዲህ ል ነበር እኮ፣ እንዲህ አቀርብ ነበር፣ እንዲህ ስበላ እኮ እንዲህ ይባል ነበር ምናምን የሚለው ሀሳብ ራሱ ደስታን እንድናጣጥም አያደርገንም ማለት ነው። እነሱ ደግሞ አሁን ተፈናቅለው ያሉ ከቤታቸው ወጥተው ያሉ ደግሞ ቤተሰቦቻችን ወገኖቻችን ትናንት ላይ ሲያደርጉ ነበር። ትናንት ላይ ክርስቲያኖቹ ለፍስክ ዶሮ ታርዶ በቃ ቸበርቻቻ ብሎ ደስ የሚል በቃ በቀያቸው በደጃቸው ምርጥ campfire አዘጋጅተው ደስ የሚል ነገር አድርገው ጠላው ለሙስሊሙ ቀሪቡ፣ ድፎ ዳቦ፣ ቀይ ወጡ፣ አልጫው በየአይነቱ ብዙ ነገር አድርገው የሚያሳልፉ ሰዎች ናቸው። ዛሬ ደግሞ የሰው እጅ እንዳዩ ተገደዋል፣ በርኩሶች፣ በክፉዎች። እና የቻልነውን ያክል አለናችሁ ልንላቸው ይገባል። የእውነት ይሄ ህይወት ነገ እኛ ላይ ላለመድረሱ አንዳች ዋስትና የለንም። እነዚህ ሰዎች ይደርስብናል ብለው አስበው አያውቁም። ሰላምን ነው የሚያስቡት፣ ሰላምን ነው የሚሰብኩት፣ ሰላምን ነው የሚኖሩት። ግን አላህ አልፈቀደም እና የዚህ የገፈት ጽዋ ቀማሽ ሆነዋል። እና የእኛም ቤተሰቦች እኛም ጭምር ምን እንደሚያጋጥመን ስለማናቅ የእውነት እንደ ሰው አስበን፣ የእውነት እንደ ትልቅ ሰዎችም እንደ አዋቂ ሰዎችም አስበን እጃችንን ልንዘረጋላቸው ይገባል። አልባሳት ሊሆን ይችላል፣ ቅርብ አካባቢ ካለን ወስዶ የሚያደርስልን ካለ፣ በገንዘብ ሊሆን ይችላል። በጣም በብዙ ነገሮች እነሱን support ማድረግ ይኖርብናል እና ለተቸገሩ ወገኖቻችን ባለንበት አቅጣጫ ልንረዳቸው ይገባል። እውነት ለመናገር አሁን አልባሳት ብዙ ሰዎች ናቸው እንደው ሻንጣውን ቁም ሳጥኑን አጭቆ ወደ ስደት የሚመጣው፣ በጣም ብዙ ማለት ነው። ያ ስትሄዱ መልሶ ራሱ ልብሱ አይሆናችሁም። በጣም እርግጠኛ ሆኜ መናገር ይችላል። ወይ ወፍራችኋል፣ ወይ ቀጥናችኋል፣ ወይ ቀንሳችኋል፣ ወይ ጨምራችኋል። በዚያ ላይ ሌላ ፋሽን ሆኗል ልብሱ። ያን ፋሽን ላትለብሱ ትችላላችሁ። ስለዚህ ለነዛ ወገኖቻችን ግን ያስፈልጋቸዋል እና ልናደርግላቸው ልንሰጣቸው ይገባል እና አለናችሁ እንበላቸው ለማለት ነው የምወደው በዚሁ አጋጣሚ ማለት ነው። በመጨረሻም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ረመዳናችንን እንዳስጀመረን አላህ በሰላም ያስጨርሰን። ሩጫው ሩጫ አይደለም ረመዳን፣ የዘንድሮ ረመዳን ለነገሩ ሁልጊዜ የዘንድሮ ረመዳን እላለሁ፣ ግን ይፈጥናል። እውነት ለመናገር አንዳንድ ጊዜ ምንም ሳንጠቀምበት፣ ምንም ሳንሰራበት፣ ምንም ሳናደርግበት፣ መለወጥ እንኳን በደንብ ሳንችልበት ገና ዳዴ እያልን ገና እየተንደረደርን ሳለን ነው አንዴ ፍትልክ ብሎ የሚሮጠው የሚያመልጠን። እና ብቻ አልሐምዱሊላህ አላህ ከተራቡት ከተጠሙት ብቻ ሳይሆን ጾሞ ከተጠቀሙት፣ ጾሞ መልካምን ሚንዳ ከተመነዱት ባሮቹ አላህ ያድርገን፣ አሜን እያልኩኝ እንግዲህ ለዛሬ በዚህ ላይ ይብቃኝ አለው ለማለት ያክል ነው የመጣው። መጨረሻ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። ለኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ማንኛውም ሀሳብ አስተያየትም ቢኖራችሁ አድርሱኝ። Already እኔ ጠፍቻለሁ፣ ግን ካሁን በኋላ አልጠፋም። ለነገሩ ባለፈውም ይሄን ብያለሁ። ይሁን ያጋጥማል አንዳንድ ጊዜ፣ ረመዳን አይደል እንዴ? ምን ችግር አለው በጠፋ፣ ልክ እንደዛ ማለት ነው። በመጨረሻም መልካም በዓል ይሁንላችሁ የክርስትና እምነት ተከታይ የት ወንድሞቼ መልካም በዓል። የጉልባኑን ነገር ግን አስቡበት። ቀጣይ አመት ላይ ዘንድሮ ሳልበላ ቀረው። ያው እንግዲህ ቀጣይ አመት ድረስ አልደርስም ለነገሩ ኢንሻአላህ ብሎ ከሄድኩኝ አክስቴን አሰራታለሁ ብያት ነው። ደስ እያላት ነው የምትሰራልኝ። እንደመጣሽ ይሰራልሻል፣ ገና ልነሳ ነው ብለሽ አሳውቂኝ ቀዝቅዞ እንዲጠብቅሽ ተብያለሁኝ። ይሰራልኛል፣ እበላለሁ። የዛሬ አመትም ድረስ አልከርምም ለማለት ያክል ነው። ጉልባን በጣም ነው የምወደው በነገራችን ላይ። ይህን ይመስላል። ለማንኛውም ሰላማችሁ ይብዛልኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። መልካም ረመዳን ይሁንላችሁ። ቀሪ ረመዳናችን ያማረና የሰመረ አላህ ያድርግልን። ሰላም።